ማልቀስ አልፈልግም። ወደ ባሻው እንዳለሁ አላውቅም። አልተነሳውም ካልጋ፣ በቃ አልጋ ላይ ነው ያለሁት። በቃ ምግብም አልጋ ላይ ነው።
በብዙ ከባድ ሁኔታ ውስጥ ያለፈችው አሁን ደግሞ ተሽሏታል ሲባል፣ ነገር ግን እንደምታውቁት የካንሰር ህመም የብዙዎችን ህይወት ያሳጣን በጣም ከባድና በቃላት ለመግለጽ የሚከብድ ሁኔታን የሚፈጥር ክስተት እንደሆነ ግልጽ ነው። እናም እህታችን ፋናይ በብዙ ኢትዮጵያውያን ርብርብና ድጋፍ እንግዲህ በሚሊዮን ብሮች ተሰብስቦላት ከዛም ከሀገር ወጥታ በህንድ ሀገር ሕክምናዋን ተከታትላ ከተመለሰች በኋላ 14 ሰዓት surgery የፈጀን ሕክምና ብታደርግም ነገር ግን በድጋሜ ተከስቶ ባሳለፍነው ወር በድጋሚ ወደ ሕክምና መሄዷ ይታወቃል። እዛም ሆና ግን አሁን እንደ በፊቱ አቅም እያገኘች እንዳልሆነ፣ ትንሽ ከባድ ክስተት እንደተፈጠረባት፣ ከህመሙ አልፎም ደግሞ የተለያዩ ያው ለሕክምና ብዙ ወጪ ያስፈልጋል እና የቀድሞ አይነት ርብርብ እየተደረገ ስላልሆነ በጣም እየከበዳት እንደሆነ እንግዲህ የድምፅ መልእክትን ልካለች።
ይህን ሳምንት ግን በጣም አሞኝ ነበር። በጣም በቃ chemo በጣም ከበደኝና ጌታ መልካም ነው። ግን ዲንድዬ የኔ ታናሽ ማልቀስ አልፈልግም። ወደ ባሻው እንዳለሁ አላውቅም። አልተነሳውም ካልጋ፣ በቃ አልጋ ላይ ነው ያለሁት። በቃ ምግብም አልጋ ላይ ነው። በቃ አልሰነፍኩም ሊንዱዬ፣ ግን በቃ ጌታ ሆይ በቃሽ በለኝ እያልኩት ነው። ጌታ ሆይ ሰዎች ያወጁብኝ አይሆንብኝም፣ አምናለሁ እሱ ያለኝ ነው የሚሆነው። እንትን አለኝ ድክም አላት በቃ በለዛ ነው ድክም አላት እህትሽ። ለዛ ነው በቃ emotional ሆንኩኝ። ልደውልልሽ ማውራትም አልችልም። ለዛ ነው በቃ voice ምልክልሽ የኔ ቆንጆ፣ እግዚአብሔር ካንቺ ጋር ይሁን።
እናቴ አታልቅሽ። በቃ እግዚአብሔር ደግ አይደል? አሁን ደግሞ እስኪ post ዋለሁ፣ ካልሆነ እስከሚታይ ድረስ አደርጋለሁ። በእውነት እስከሚታይ ድረስ የኔ እናት አትጨናነቂ።
የሊንዱ የበጽዬን voice ቆይ ፈልጌ እነግርሻለሁ።
እማዬ እማዬ pretty ስወድሽ ግን pretty ማለት እኮ ቆንጆ ነሽ። አንቺማ እናቴማ ቆንጆ ነሽ። አንቺ ከውሃ ሁሉ በላይ ለኔ ቆንጆ ነሽ። ማንም ለኔ ቆንጆ አይደለም። አንቺ ብቻ ነሽ ነፍሴ፣ ሁሉ ነገሬ፣ ሁሉ ነገሬ፣ በቃ ሁሉ ነገሬ ነሽ። ከፈለኩኝ እነግስሻለሁ እዛ እንደመጥቼ በአውሮፕላን ወይ እንደ ሱፐርማን ሆዬ ብዬ እመጣልሻለሁ። ቤት አቅጣጫ ዶላር አቅብዬ እመጣለሁ። ሼሬ ወድዬ ማሬ ማሬ እልሻለሁ። ማማዬ እማዬ እማዬ pretty አንቺ ስልሽ ራሴን ፐረስኩኝ እማዬ ልበልሽ። ስወድሽ ግን አንድ ሰዓት ሞላኝ ሳወራሽ፣ አንድ ሰዓት ከ3 ከ4 ከ5 ከ7 እያለ ቀጠለ። በጣም ስለምወድሽ ልደውልላት ስላት አይቻልም አለች። ስለዛ ነው ማወድሻለሁ። ደክሞታል ራሱ ብላኝ ነው።
እናንተ በጣም ደግ ስለሆናችሁና ስለራራችሁላት ደግሞ እግዚአብሔርም ደግሞ ልባችሁ ላይ ስላከበዳት ከዚህ በፊት የነበረውን ሕክምናዋን በእኛ በሁላችን በኢትዮጵያውያኖች እርዳታ ማከናወን ችላ ነበረ። ፋናን ታውቋታላችሁ። ከዚህ በፊት በካንሰር ህመም እንደታመመች ከተነገራት በኋላ ወደ ሚዲያ ከመጣች በኋላ ሁላችንም ስንረባረብ ነበር። ከዛም በኋላ የመጀመሪያውን ሕክምና አርጋ surgery ተሰርታ ወደ ኢትዮጵያ ከመጣች በኋላ እያገገመች እንደሆነ ነበረ ሁላችንም እያሰብን የነበረውና የተወሰነ ጊዜ ዜናዋ ከጆሯችን ላይ ጠፍቶ ነበር። አሁን ግን ድጋሜ ወደ እናንተ መተናል። በአስቸኳይ ወደ ህንድ ከሄደች በኋላ ነው እኔም ያገኘኋት የተደዋወል ነው እና እንደገና ሌላ ሕክምና እንደሚያስፈልጋት እና አሁንም እንደሚቀራት ተነግሯት በጣም በከፍተኛ ጭንቀት ላይ ነች ያለችው። ለዚህ ደግሞ አሁንም ቢሆን የተወሰነ ገንዘብ ያስፈልጋታል። ስለዚህ ድጋሜ እንደማትጨክኑብን በማሰብ ወደ እናንተ ፊት መተናል።
ልጅ ያላችሁ በልጆቻችሁ አምላክ ልንጠይቃችሁ ወደ እናንተ መጥተናል። አንድ ሴት ልጅ አላት ታውቃላችሁ ሁላችሁ። ስለ በፂ ስትሉ፣ ስለ ልጇ ስትሉ አሁንም ቢሆን ሕክምናዋን እስክትጨርስ ድረስ አብረናት በጸሎትም እግዚአብሔር የረዳችሁ ሰዎች ደግሞ በገንዘብም ከጎኗ እንድትሆኑ ልጠይቃችሁ መጥቻለሁ። እባካችሁ ይሄንን እናድርግላት። ከታች የእሷ account አለ። ደግሞ ትክክለኛ የቲክቶክ account ቷንም ከታች አስቀምጬላችኋለሁ። Inbox አድርጉላት ያለችበትን ሁኔታ እሷን በቲክቶኳ እያጋራች ነው ያለችው። ይህንን ስለምታደርጉ አመሰግናለሁ። ከጭንቀት ገላግሏት እሷንም ቤተሰቦቿን። ወዳችኋለሁ። አመሰግናለሁ። Copy link በደንብ አድርጉ፣ share አድርጉልኝ። Thank you.
የብዙዎችን ሕይወት የቀጠፈው የካንሰር ህመም እንደምናስታውሰው ባሳለፍነው 4 ወር 3 ወር አካባቢ እጅግ የምንወዳት ዘማሪት ገና በለጋነቷ በዛ ውብ ድምፅ እግዚአብሔርን ታገለግላለች ብለን ስንጠብቅ ያጣናትና ወደ አባቷ እቅፍ የሄደችው ዘማሪት የምስራች ስምኦንም በእንደዚህ አይነት ሁኔታ በካንሰር ህመም ተጠቅታ ከዛም ብዙ ርብርብ ተደርጎላት ሄዳ ታክማ መታ፣ ነገር ግን ብዙዎች ባልጠበቁት መልኩ ተሽሎኛል ብላም የምስጋና ድግስ ከተዘጋጀ በኋላ ህይወቷ ማለፉ ይታወሳል። ስለዚህ እንደዚህ አይነት ክስተቶች አሁንም እንዳይፈጠሩ እንግዲህ በተቻለን አቅም እቺን እህታችንን የአንዲት ልጅ በጣም የምታሳሳ ልጅ እናት ናት። ስለዚህ እሷም እንዳለችው አሁን አቅሜ እየደከመ ነው፣ ጌታ ሆይ ሰዎች ያሉብኝ ጠላት ያወራብኝ ነገር እንዳይሆን በጸሎትና በምትችሉት አቅም አግዙኝ፣ ደግፉኝ እያለች እንግዲህ ስትማጸን ተመልክተናል። የምንችል እንግዲህ በጸሎታችን እንደዚሁም በገንዘባችን ብናግዛት የተሻለ ነው ብለን እናስባለን። ምክንያቱም አንድ ሰው በህይወት እያለ ካገዝነው ነው እንጂ ካለፈው በኋላ ብንጸጸት ብናለቅስ ምንም ትርጉም የለውም። ስለዚህ እህታችን የተማጽኖን ጥሪ እያቀረበች ነው። እኛም እንደ አንድ የክርስቲያን ቻናል እንግዲህ እህታችን ፋናዬ እንደምናስታውሰው በዛ ሁሉ ህመምና ስቃይ ውስጥ ሆና ራሱ እግዚአብሔርን ከማመስገን ወደኋላ አላለችም። ይሄ ደግሞ ለብዙዎች ምሳሌ ነው። ስንቶቻችንን ጤነኛ ሆነን እንኳን የእሷን ያህል እግዚአብሔርን ለማመስገን ማንችል፣ ነገር ግን እሷ በዛ ሁሉ ስቃይ ውስጥ ሆና እግዚአብሔርን ስታከብር፣ ስታመሰግን፣ ወንጌልን ስትሰብክ ተመልክተናታልና በእውነት ይህ የታመነችው ጌታ ደግሞ እንግዲህ ፈውሷት ከዛ አሰቃቂ ሁኔታ አውጥቷት ለክብር እንደሚያቆማት እናስባለን። ስለዚህ እንዳልናችሁ ግን በድጋፋችንን ማድረግ ይኖርብናል። እኛም እንደ አንድ የክርስቲያን ቻናል ድርሻችንን እንወጣ በማለት ይህንን ጉዳይ ለእናንተ አቀረብን። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ እናንተ ብትሰሟቸው ብታውቋቸው ባልናቸው አዳዲስ መንፈሳዊ መረጃዎች በአዲስ አቀራረብና ይዘት ወደ እናንተ መምጣታችንን እንቀጥላለን። የምንለቃቸውን ቪዲዮዎች like ና share፣ ቻናሉን ደግሞ subscribe ያደረጋችሁ ቤተሰብ እንድትሆኑ ጠይቃለን። በእርግጥ እናንተም በምንሰጣችሁ መረጃዎች አምናችሁና ፈቅዳችሁ ከ27 ሺህ በላይ subscribers እንድንደርስ ላገዛችሁን ምስጋናችን ላቅ ያለ ነው። በሚቀጥለውም እናንተ ብትሰሟቸው ብታውቋቸው የእናንተን መንፈሳዊ ሕይወት ያንጻሉ፣ ይገነባሉ፣ መረጃን ይሰጣሉ ባልናቸው አዳዲስ መንፈሳዊ ጉዳዮች እስከምንገናኝ በያላችሁበት የዓለም ጥግ የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ። አሜን።